በሱዳን ብሉ ናይል ግዛት የጎሳ ጥቃት ጀርባ ያለው ምንድን ነው? ይህ ክሊክ ኢትዮጵያ ኒውስ ነው። አድማጮች፣ በሱዳን ብሉ ናይል ግዛት የተነሳው ግጭት ጀርባ ሰፊ ትንታኔና መረጃ ያዝነውን መሰናዶ ይዘን ቀርበናል። አብራችሁንም ቆዩ። በሁለቱ ጎሳዎች መካከል በተነሳው ግጭት በትንሹ 79 ሰዎች ሲሞቱ 150 ሰዎች ደግሞ ቆስለዋል። እንዲሁም በደርዘን የሚቆጠሩ ሱቆችም ተቃጥለዋል። ባለፈው ሳምንት በቢርታና በሀውሳ ጎሳዎች መካከል በተፈጠረው የመሬት ውዝግብ የተነሳ ሁከት ከተቀሰቀሰ በኋላ በትንሹ 150 ሌሎች ቆስለዋል። እንዲሁም በድጋሚ በደርዘኖች የሚቆጠሩ ሱቆች የጥቃቱ ሰለባ ሆነውም ተቃጥለዋል። የሀውሳ ጎሳ አባላት ብጥብጡን የቀሰቀሰው ቢርታ የሀውሳን ጥያቄ ውድቅ ካደረገ በኋላ ነው ሲሉ፣ የቢርታ ጎሳ አባላት ግን ጎሳው በሀውሳያን ለደረሰበት መጣስ ምላሽ እየሰጠ ነው ሲሉም ተደምጠዋል። ከሱዳን ብሉ ናይል ግዛት የጎሳ ጥቃት ጀርባ ያለው ምንድን ነው? የብሉ ናይል ገዢ አህመድ አልኦምዶም እንዳሉት ጉዳዩ የጀመረው ከ2 ወራት በፊት ሀውሳዎች ሰማያዊ ናይል ክልላዊ አስተዳደር ውስጥ እንዲካተቱ ሲጠይቁ ነው ሲል ቅዳሜ ዕለት በሱዳን ቲቪ ላይ ባደረገው ቃለ ምልልስ ተናግሯል። የሀውዜን ጎሳ የጎሳውን ጉዳይ የሚያክልና የሚመራ መሪን ከመረጠ በኋላም ግጭቱ መባባሱ ተሰምቷል። ይህ እርምጃ በክልሉ የጎሳ አስተዳደር ውድቅም የተደረገ ጉዳይ ሆኗል። በጁላይ 10 የሀውዜን ገበሬዎች በሱዳንና በኢትዮጵያ ድንበር በካይሳን ከተማ አቅራቢያ ከቢርታ እረኞች ጋርም ተጋጭተዋል መባሉ ተሰምቷል። በግጭቱም ሁለት ሰዎች ተገድለዋል። ከ4 ቀናት በኋላ ግጭቱ ራሱ ካይሳን ደረሰ። የክልሉ መንግስት እንደገለጸው በትንሹ 13 ሰዎች ተገደሉ። በአልሮሴሪ ውስጥ የሚኖሩ አክቲቪስት መሐመድ ሁሴን ሙሳ ጉዳዩን ከጥር ወር ጀምሮ እንደገለጸው የሀውሳ ጎሳ አባላት እንደ ኤምሬትስ ነጻነታቸውን ማክበርን ሲያከብሩ፣ ቢርታና ፉንጅን ጨምሮ የበርካታ ጎሳ መሪዎች ግን ይህንን ጠይቀዋል። የሀውሳ ኤምሬትስን ማጥፋት። የ56 ዓመቱ የሀውሳ ጎሳ አባል ኢብራሂም ሁሴን የተወለድኩት በዋድ አልማሂ ነው። አባቴም እንዲሁ ነበር። ይህ የኔ መሬት እንዴት ሊሆን አይችልም? የት ልሂድ? እኔ የሱዳን ዜጋ ነኝ። እነዚህ ደግሞ መብቶቼ ናቸው ይላል። የሐዋሳን ጥያቄን ውድቅ በማድረግ የብሉ ናይል ጎሳ አስተዳደር ኃላፊ ኤልኦባይድ ሐማድ አቡሾታል ይህ አካባቢ የብሉ ናይል ጎሳዎች ነው፣ እናንተም እንግዳ ናችሁ። የአገሬው ተወላጅ አስተዳደር አካል ለመሆን እንዴት መጠየቅ ይቻላል? እንዴት ደፈራችሁም ሲል ይኮንናል። የብሉ ናይል ግዛትና በአጠቃላይ ሰፊው ክልል ለረጅም ጊዜ አለመረጋጋት ሲያሳይ ቆይቷል። የደቡብ ተዋጊዎችና የጎዳና ላይ ተቃውሞን ተከትሎ በ2019 በጦር ኃይሉ ከስልጣን የተባረሩት የሱዳን የቀድሞ ጠንካራ ፕሬዝዳንት ኦማር አልበሽር የእሾህ እሾህ ናቸው። በጦር ኃይሎች አዛዥ አብዱል ፈታህ አልቡርሃን የሚመራው ባለፈው ዓመት የተካሄደውን መፈንቅለ መንግስት የጸጥታ ክፍተት ፈጥሯል። ይህም ጎሳ ግጭት እንዲገረሽ ያደረገ ሲሆን ይህም በመሬት፣ በከብት እርባታ፣ በውሃ አቅርቦትና በግጦሽ ምክንያት ሞት የሚያስከትል ግጭት በሚፈጠርባት ሀገር ውስጥ መሆኑ አሳዛኝም ጉዳይ ሆኗል። የዲሞክራሲ ደጋፊ ሰልፈኞች የ2020 የሰላም ስምምነት የፈረሙት የሱዳን ወታደራዊ አመራርና የቀድሞ አማጺ መሪዎች ለግል ጥቅማቸው ሲሉ በብሉ ናይል ግዛት ውስጥ ያለውን የጎሳ ግጭት እያባባሱ ነው ሲሉም ተከሰዋል። እንደ አውሮፓውያኑ አቆጣጠር በ1995 በብሉ ናይል ክልል ውስጥ ያሉ ብዙ ጎሳዎች በካርቱም ማዕከላዊ መንግስትን በማፋለም ህዝባዊ ንቅናቄን ተቀላቀሉ። በማዕከላዊ መንግስት የተሾመው ገዢ ለሀውሴን ጎሳ ቅርብ እንደሆነም ያኔ ነበር የተገነዘቡት። የሱዳኑ አክቲቪስት ሞሐመድ ሁሴን እንዳሉት የቀድሞ መንግስት ለሀውሳ ጎሳ መስጠቱን የቀጠለው ሌሎች የጸረ መንግስት እንቅስቃሴን እንደሚደግፉ በማመኑ ነው ይላሉ። ነገር ግን የሀውሴን ጎሳ አባላት የሆኑት ኢብራሂም ሁሴን የሀውሳ ጎሳ አባላት በግጭቱ በሁለቱም ወገን ናቸው በማለት ጥያቄውን ውድቅ አድርገዋል። የሱዳናዊው የሀውሳ ጎሳ በተለይ በምዕራብ አፍሪካ ታዋቂ የሆነው የሀውሳ ጎሳ ትልቅ ክፍል ነው ይባልለታል። አባላቱ ሱዳን መቼ እንደደረሱ ግልጽ ባይሆንም አንዳንድ የአካባቢው ጎሳዎች ግን እንደ ውጪ እንደ መጤ ይመለከቷቸዋል። ግጭቱ ወዴት እያመራ ነው? በብሉ ናይል የተከሰተው የሱዳን የእርስ በርስ ግጭትስ መጨረሻው ምንድን ነው? ሁኔታው የበለጠ ብጥብጥ ይሆናል የሚል ስጋት በማንሳት የወታደራዊ ኤክስፐርት ሜጀር ጄኔራል አሚን ኢስማኤል በተለይ ፖለቲከኞች በጎሳው ግጭት ውስጥ ሲገቡ በሰማያዊ አባይ ያለው ግጭት የበለጠ ደም አፋሳሽ ይሆናል ሲሉም ቅድሚያ ትንታኔያቸውን ያስቀምጣሉ። ኢስማኤል በብሉ ናይል ክልል የጸጥታ ችግር ከተበላሸ የኢትዮጵያ መንግስትን የሚቃወሙ ቡድኖች እንቅስቃሴ ቲያትራዊ ቦታም ይሆናል ሲሉ አስጠንቅቀዋል። ታዛቢዎች ግጭቱ ወደ ኢትዮጵያ ቤኒሻንጉል ጉሙዝ ክልል ሊገባ እንደሚችልና አዲስ አበባ የህዳሴውን ግድብ እየገነባች ነው የሚል ስጋትም አላቸው ተብሏል። የቤርታ ጎሳ በሱዳንና በኢትዮጵያ ድንበር በሁለቱም በኩል የሚኖር ሲሆን የሀውሳ ጎሳ ግን በድንበር አካባቢ በሚገኙ ጥቂት መንደሮችና ከተሞች ውስጥም ይኖራል። አድማጮች፣ በሱዳን ብሉ ናይል ግዛት የጎሳ ጥቃት ጀርባ ያለው ምንድን ነው በሚል ያቀረብንላችሁ ልዩ መሰናዶ በዚሁ ተጠናቀቀ። ይህ ክሊክ ኢትዮጵያ ኒውስ ነው። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።